ዛሬ ورق عنب محشي እንሰራለን። እዚህ ጋር ሩዝ مصري ያጠብኩት አለኝ። እዚህ ጋር አብሬ የምሰራው كوسة محفور አለኝ። እንደዚህ አድርጌ ቦርቦሬዋለሁ ማለት ነው ኩሳውን። ያው እዚህ ጋር እንደዚህ አድርጌ አዘጋጅቻለሁ። እዚህ ጋር ورق عنب ታውቁታላችሁ። ورق عنب አለኝ። እዚህ ጋር ስጋ አለኝ። ስጋ በትላልቁ የተቆረጠ ከታች ከብረት ድስቱ በታች የማደርገው محشي ነው የምሰራው ማለት ነው። ورق عنب محشي እንደዚህ አለኝ። አብሬ እዚህም لحم مفروم አለኝ ከሀሸዋያ ጋር ማደባልቀው ማለት ነው። لحم مفروم አለኝ ከሀሸዋያ ጋር እዚህ አደባልቃለሁ። ليمون عصير ليمون ያስፈልገናል። በርከት ያለ عصير ليمون ማለት ነው። እና እንደዚሁም ቶም ነጭ ሽንኩርት ማለት ነው ጨምራለሁኝ። ነጭ ሽንኩርቱን አልልጠውም፣ አጥቤ እንዳለ ነው የማደርገው ማለት ነው። ያው እዚህ ጋር ያዘጋጀሁት عصير ليمون አለኝ። عصير ليمون ጨምሬያለሁ። بهارات እናንተ ብዙ ያኔ بهارات عربي አያስፈልግም። كركم፣ ከዛ فلفل أسود፣ ያው እንደምታዩት እዚህ ጋር ብረት ድስቴን አዘጋጅቻለሁኝ። ከታች በሰል አድርጌ ቀጥዬ በጣጢስ بهارات ኤን አድርጌ ያው እንደምታዩት ስጋዬን ጨምሬያለሁ። ነጭ ሽንኩርት አልልጠውም፣ እንዳለ ነው አጥቤ የምጨምረው ማለት ነው። ያው እዚህ ጋር ሀሸዋያን አዘጋጅቻለሁ። እዚህ ኩሳዬን ቦርቡሬ ያው ተዘጋጅቷል። ያው ሀሸዋውን ማስገባት ነው። እዚህ ጋር ደግሞ ያው ورق عنب አጥቤ አዘጋጅቼዋለሁ። ይኸው እዚህ ጋር ይኸው ورق عنب ኤን ጠቅልዬ ጨርሻለሁ። ኩሳዬንም ጨምሬያለሁ ኩሳ ውስጥ ማለት ነው። ሀሸዋ እዚህ ጋር በጣም እረትባለሁ ማለት ነው። በዚህ መልኩ دائري ነው የማደርገው እንደዚህ።
ውሃዬን ጨምሬያለሁ። ይሄ ከላይ የምታደርጉት ነው። ወርቅ አናባችን እንዳይፈታታብን እንዳይፈረፈርብን ያገለግለናል ማለት ነው። ይህንን ከዚያም በኋላ በገስቴ እንደዚህ አድርጌ እሸፍነዋለሁ። ያው እሳቱን መካከለኛ አድርገን፣ በጣም አሊ ሳይሆን መካከለኛ አድርገን ይበስላል ማለት ነው። ኢንሻአላህ